ጤና ይስጥልኝ፣ ጤና ይስጥልኝ፣ እንደምን አላችሁ? የሁላችሁ እንግዲህ ሰሞኑን በብዙ state ኦች ያው ያለው እንደሚታወቀው በረዶ ነው። በረዶ እንደዚህ ተሸፍነናል በበረዶ ማለት ነው። የ plant እቃዎችም እንደምታያቸው በጣም በበረዶ ተሸፍነዋል። ስለዚህ ቤቶቹም በበረዶ ተሸፍነዋል እንደምታዩት ማለት ነው። ይኸውላችሁ ስለዚህ ለዚህ ለብርድ፣ ለዚህ ለበረዶ የቴምር ጠጅ አያስፈልግም ብላችሁ ትላላችሁ። እኔ ግን እንደዛ አስቤያለሁ። ግን በረዶ ከመሆኑ በፊት ነው የጣልኩት ይሄንን የቴምር ጠጅ ማለት ነው። So ስለዚህ ይኸውላችሁ እንዴት እንደሚገነፍል እዩት። ከዛ የቴምር ጠጅ ነው የጠመቅኩት። እንግዲህ ተከታተሉ። ቴምራችንን ይኸውና እኔ ሁለት እንደዚህ ነው የተጠቀምኩት። ስለዚህ ይሄንን ሁለቱን እንደዚህ ካወጣን በኋላ ፍሬውን እናወጣዋለን ማለት ነው። Share ላድርጋችሁ ብዬ ነው ዘመድ ወዳጆች፣ ቤተሰቦች ይኸውላችሁ። ከዛ ይሄንን ፍሬውን እናወጣዋለን ሁሉንም ማለት ነው። ከዛ መለሳለሁ ፍሬውን ካወጣሁት በኋላ። ይሄው አሁን እንደምታዩት ሁሉንም ፍሬው ወጥቷል። ከዛ መክተፍ የሚፈልግ ደግሞ መክተፍ ይችላል። ከዚህ በፊት ሰርቻለሁኝ የቴምር ጠጅ፣ ግን share አላረኳችሁም። አሁን ደግሞ ሲያምረኝ ለምን share አላረጋችሁም ብዬ ስላሰብኩኝ ነው። ከዛ በዚህ በመፍጫ እንደምታዩት ለመፍጨት ሞከርኩኝ፣ ግን ቴምሩ stick ነው፣ ባትፈጩበት እመክራለሁ። ለምን ትንሽ አስቸግሮኛል። በጣም stick ነው፣ እየተጣበቀ እንትኑ ላይ በትንሽ በትንሽ እያረኩ ነው ደግሞ ተጠንቅቄ የፈጨሁት ማለት ነው። እንደምታዩት ከምከትፍ ብዙ ጊዜ ከሚፈጅብኝ ብዬ፣ ግን በዚህ ባታረጉ ይመረጣል ብዬ እላለሁ። እንደምታዩት ይኸውና እንደዚህ አድርጌ ጨርሼዋለሁኝ። እና ከዛ ሎሚ ደግሞ አዘጋጅቻለሁ፣ አንድ ሎሚ። ይሄንን እንከትፍና እናዘጋጃለን። ሌላው ደግሞ ያዘጋጀሁት strawberry እና lime የሆነ እንደ sprinkle water ነው፣ እንትን ምንድን ነው እንደ አምቦ ውሃ አይነት ነው። ለምን አልጨምርበትም ብዬ አሰብኩና እሱንም እንግዲህ ጨምሬያለሁ። እናየዋለን እንግዲህ። በጣም ነው ጠምቃችሁ ማታውቁ ሰዎች ነው ጠጅ ጥላችሁ ማታውቁ በቴሚር እባካችሁ እንደዛ ብታረጉ ደስ ይለኛል። በጣም ከጠጅ ማይተናነስ በጣም በጣም ቆንጆ። እኔ አሁን ሁለተኛዬ ነው ይሄንን share ሳረጋችሁ፣ ማለት ለራሴ መጀመሪያ አድርጌ ነበረ። በስመ አብ፣ እንግዳ መጥቶ ጠጥቶ ራሱ ሽጪልኝ ምናምን ነገር አለኝ። ግን እኔ ያላረኩትም ዝም ብዬ እንዲጠጣ ሰጠሁት። ለማንኛውም እሱን ይኸውላችሁ በምጠምቅ ነው ጠጅ በምጥልበት እቃዬ ውስጥ እንደምታዩት ቢጫ ሆኗል። ብዙ ጊዜ ጠጅ ስለማረግ ስለምጥል ማለት ነው። ለአማርኛ ቅንዲ ይቅርታ። So በኋላ ይሄንን እንደዚህ ውስጡ ከጨመርኩት በኋላ ያንን የሎሚውን አምቦሃ እና ትንሽ strawberry ጣዕም አለው። እሱን እዚህ ውስጥ ጨምርበታለሁ። እስቲ እንዴት ያደርገዋል ብዬ ለመሞከር ነው ያረኩት። ግን ቢጨመርም ባይጨመርም ምንም ለውጥ የለውም። መጀመሪያ ሰዓት ትንሽ ጣዕሙ ወደዛ ይሄዳል። ይኸውላችሁ እንደምታዩት ማለት ነው። ይሄ የአምቦ ውሃ አይነት ነው፣ ግን flavor ስላለው ነው የሎሚና የ strawberry ጨምርበት ብዬ አስቤ ነው። ካላችሁ ጨምሩበት፣ ከሌላችሁም ተዉት። ምንም እንትን ልዩነት አያመጣም። በነገራችን ላይ ለጊዜው ብቻ ነው፣ ለመጀመሪያ ጊዜ። ይኸውላችሁ አሁን እሱን አራት ነው እኔ የጨመርኩት። እሱን እንጨምርና ከዛም በኋላ በደንብ አድርገን እናማስለዋለን። ያው አረፋ አለው እንደ አምቦ ውሃ ስለሆነ ነው። ቪዲዮቼን የምታዩ፣ like፣ subscribe የምታደርጉ፣ ቤተሰብ የሆናችሁ፣ እኔን የምትከታተሉ በጣም እግዜር ይስጥልኝ፣ አመሰግናለሁ። እንዳሳየኋችሁ ደግሞ በጣም ትንሽ ቁንጥር እንትን ትጨምራላችሁ፣ እርሾ yeast። ከዚህ በፊት ያላችሁ ከሆነ ደግሞ ፍሪጅ ውስጥ ማስቀምጣችሁ እርሾ ካላችሁ የጠጁ እሱን መጨመር ትችላላችሁ። እና ትንሽ ቁንጥር እርሾ ትጨምራላችሁ ማለት ነው። ያው fermented የሚያደርገው እሱ አይደለም። ይኸውና እንደዚህ ሆኖ ሆኗል። ከዛ ይሄንን ክድን አድርጌ አስቀምጥና በንጋታው ይኸውላችሁ በንጋታው እንግዲህ እንደዚህ ሆኗል።
ከዛ ሎሚውን አወጣሁት። በጣም እንትን ብሏል፣ ኩፍ ብሎ ነበረ። ሎሚውን አወጣሁት። ብርቱካንም ካላችሁ ብርቱካንም መጨመር ትችላላችሁ። ከዚህ በፊት ብርቱካንና ሎሚ ነበር የጨመርኩት። ብዙ ቃናውን አልወደድኩትም። So ብርቱካኑን ተውኩት፣ ብዙ እንዳይሆንብኝ ነው። ከዛ ምን አረግኩኝ? በእጅ እንደዚህ መዳመጥም ይቻላል። እኔ በእጅ ከማድረግ ለምን አልበጠብጠውም በዚህ ብዬ አሰብኩኝና ይኸውላችሁ ምትት አረኩት። ይኸውላችሁ እንዴት እንደሆነ በቃ መገላገል ነው። ከዛ አፍልቼ ያቀዘቀዝኩት ውሃ ነበረኝ ተዘጋጅቼበት ማለት ነው። ፈልቶ ያደረ ውሃ ተከርኖ እሱን ጨመርኩበት፣ ሙልት አረኩት። በጣም ነው የሚጣፍጠው። የቴሚር ቴሚር እንደሆነ ብዙ ጥቅም አለው ታውቃላችሁ። እንግዲህ ለወገብም ጥሩ ነው። ከዛ ይሄን እናማስልና ከድነን እንደገና እናስቀምጠዋለን ማለት ነው። በደንብ አድርገን ሽፍን አድርገን፣ አሁን እኛ ጋር እንደምታዩት በጣም በረዶ ነው። ቶሎ የመፍላት እንትኑ ቀዝቀዝ ያለ ነው። ግን በደንብ ሽፍን አድርጋችሁ ሞቅ ያለ ስፍራ ቦታ የምታስቀምጡ ከሆነ ጥሩ ነው። ቶሎ የመፍላት እንትን አለው። ከዛ ይኸውላችሁ ከደን ነው እንደገና አሁን በንጋታው ይኸውላችሁ እንደዚህ ሆነ እንግዲህ ማለት ነው። ይኸውላችሁ አሁን ይሄንን እሱን ሁሉ ማንሳት ያስፈልጋል። ይሄ የተበጠበጠው እሱን ሁሉ እናነሳዋለን ማለት ነው። ከዛ ይሄን ጥርግርግ ካረኩት በኋላ ትንሽ honey ጨምርበታለሁኝ። Honey ቶሎ ferment ያደርገዋል፣ taste ኡንም ቆንጆ ያደርጋል። እንደኔ እንግዲህ እንደዚህ ማር የምትወዱ ማለት ነው። እንደዚህ ጠጅ ላይ ትንሽ ጨመር አድርጋለሁ። ብዙም አይደለም፣ የቴሚሩም ጥፍጥና ስላለ ያው ሲፈላ ጥፍጥናውን ይቀንሰዋል። እሱንም እንግዲህ እንደዚህ እናማስልና ይሄ መጨረሻችን ነው። ከዛም በኋላ እንደዚህ ካረኩኝ በኋላ ሽፍን አድርጌ ለ2 ቀን ያስቀመጥኩት። ስንት ቀን ሆነ አጠቃላይ? 4 ቀን ነው 5 ቀን ነው የሆነው። Right፣ መጀመሪያ ከዛ ቀጥሎ ያ 5 ቀን ነው ያረኩት። ሞቅ ቦታ ያላችሁ ቶሎ የመፍላት እንትን አለው። እንደየ taste ኣችሁ ነው። ቀመስ እያደረጋችሁ ግን ምንድነው ውሃ የነካው እቃ እንዳታስነኩ። ውሃ በነካችሁ እቃ አታርጉ፣ ያው መጥጥባችኋል። ፕላስቲክም ሽፍን አረኩት ቶሎ እንዲፈላልኝ። ከዛ ይኸውላችሁ አሁን ፈላ። ይኸው ቆንጆ ነው የሆነው። ይኸውና ይሄንን እንትኑ ቀስ ብዬ ከላይ እንትን እና አጠለዋለሁኝ። በደንብ ቆንጆ ነው የሆነው። አጠለልኩት ማለት ነው። በደንብ አጥልዬ ይኸውና እንትኖቼ ውስጥ ሞላሁት ማለት ነው። ይኸውላችሁ በጣም ፈልቷል። በጣም ይጣፍጣል። እባካችሁ ሰርታችሁ ማታውቁ እንደዚህ እያደረጋችሁ ስሩ። ይሄን ነገር ደግሞ ከከደናችሁት ይፈነዳል። ይሄኛውን ፈንድቶብኝ በጣም ጥብቅ አድርጋችሁ ከዘጋችሁት power ኡ እንትኑ ክዳኑን አስፈንጥሮ ነው ወደ ላይ የጣለው። ይሄንንም check እያደረጋችሁ እየከፈታችሁ ትልቁን ይሄ ረጅሙን ጠርሙስ ማለት ነው፣ በዛ የምትከድኑት ከሆነ እንደዚህ ሊገነፍል ነበረ። እኔ ለስንት ሰዓት ከድኜ አስቀምጨው ማለት ነው። ማየት አለባችሁ ጠርሙሳችሁ እንዳይፈነዳ please፣ እየተጠነቀቃችሁ። ይሄውላችሁ color ኡ አያችሁት፣ የቴምር ስለሆነ ቢጫ አልሆነም፣ እንደ ጠጅ ቢጫ አልሆነም። በጣም ቆንጆ color ነው እንደምታዩ። ስትጠጡት ደግሞ ታዲያ ለዚህ ለብርድ ምን ትላላችሁ? ስለዚህ ባካችሁ like፣ share፣ subscribe አድርጉ ስለምትከ